ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ኢትዮጵያ የደቡብ ትብብር ድርጅትን ተልዕኮ እንደምትደግፍ አስታወቀች። እስከ ህዳር 19 ቀን 2017 ዓ.ም ድረስ የሚቆየው የደቡባዊ ትብብር ድርጅት ሁለተኛ ጠቅላላ ጉባኤ በድርጅቱ ዋና መቀመጫ አዲስ አበባ እየተካሄደ ነው። በጉባኤው ላይ የተገኙት የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የደቡብ ትብብር ድርጅት በተቋቋመ በአጭር ጊዜ ውስጥ ጉልህ ውጤት እንዳስመዘገበ ገልጸው ኢትዮጵያ የድርጅቱን ተልዕኮ ለመደገፍ ያላትን ቁርጠኝነት አስታውቀዋል። የደቡባዊ ትብብር ድርጅት በደቡብ ደቡብ ትብብር ወሳኝ ሚና የመሆን አቅሙ ከፍተኛ መሆኑን የተናገሩት የውጭ ጉዳይ ሚኒስትሩ ድርጅቱ ከሌሎች ተቋማትና የልህቀት ማዕከላት ጋር በትብብር መስራት እንዳለበት ጥሪ ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 50,978 ዜጎችን ተጠቃሚ ማድረጉን የስራና ክህሎት ሚኒስቴር ሚኒስትር ሙፈሪያት ካሚል ገለጹ። የውጭ ሀገርን የስራ ስምሪት አፈጻጸም በተመለከተ ግምገማ መደረጉን የገለጹት ሚኒስትሯ አፈጻጸሙ ከባለፈው ተመሳሳይ ወር ጋር ሲነጻጸር የ12.5% ብልጫ አለው ብለዋል። የዓለም አቀፉን የስራ ገበያ ፍላጎት ለመመለስ እንዲቻል የአቅርቦቱን ምንጭ ለማስፋት ከመንግስት ማሰልጠኛ ባሻገር የግሉ ዘርፍ ሚናውን እንዲወጣ ለማድረግ የሚያስችል ስራ ተሰርቷል ብለዋል። በዚህም 36 የግል እንዲሁም አራት ተጨማሪ የመንግስት ማሰልጠኛ ተቋማት ደረጃውን በማሟላት ለውጭ ሀገር ስራ ስምሪት ስልጠና መስጠት እንደጀመሩ አስታውቀዋል። ነገር ግን በዘርፉ ያለውን እድል አሟጦ ለመጠቀም ብቻ ሳይሆን ዜጎችን በቂ ክህሎት አስታጥቆ በመላክ ላይ ተጨማሪ ጥረት እንደሚያስፈልግ አክለዋል። የሰው ኃይልን አቅርቦት ከማሻሻል ጎን ለጎን ለአቅርቦቱ ለስራ የገበያው ፍላጎት ምቹ ሁኔታ ከመፍጠር አንጻር ሁሉም ባለድርሻ አካላት ማነቆዎችን ለመፍታት መግባባታቸውን ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ኢትዮጵያ ሶስተኛዋን የመሬት ምልከታ ሳተላይት ለማምጠቅ ስምምነት ተፈራረመች። ስምምነቱ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በሻንጋይ የማይክሮ ሳተላይት ኢንጂነሪንግ ማዕከል ጋር ተፈራርመዋል። የስፔስ ሳይንስ ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ ኢንስቲትዩቱ የተለያዩ የሳተላይት መረጃዎች በማደራጀትና በመተንተን ለሀገር ጥቅም እንዲውል እየሰራ እንደሚገኝ ገልጸዋል። አሁንም ኢትዮጵያ ለሶስተኛ ጊዜ Ethiopian Remote Sensing Satellite 2 የሚል ስያሜ የተሰጣትን የመሬት ምልከታ ሳተላይት አልምቶ ለማምጠቅ የሚያስችል የውል ስምምነት ቻይና ከሚገኘው የሻንጋይ ማይክሮ ሳተላይት ኢንጂነሪንግ ማዕከል ጋር ተፈራርመናል ብለዋል። ETRSS 2 ሳተላይት ለ5 ዓመት አገልግሎት እንደምትሰጥ ተናግረዋል። ኢትዮጵያ ከትላንት ጀምሮ SDG Sat 1 ከተሰኘ ሳተላይት በነፃ መረጃ እንደምታገኝ ገልጸው ይህም አገሪቱ የሳተላይት መረጃን የማግኘት የመተንተን አቅሟን የማሳደግ መሆኑን ተናግረዋል። ይህም ተቋማት የሚያስፈልጋቸው መረጃ ወቅቱን ጠብቆ እንዲያገኙ ያስችላል ነው ያሉት። በቀጣይ የሰብል፣ የደን፣ የውሃ፣ የከተማና የገጠር መሬት አጠቃቀምና ሽፋን ለውጥና የተፈጥሮ አደጋዎችን መከታተልና መቆጣጠር የሚያስችሉ የመረጃ ማዕከላት እንደሚደራጁ ተመልክቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከደቡብ አፍሪካ ሪፐብሊክ የሳይንስ ቴክኖሎጂና ኢኖቬሽን ሚኒስቴር ጋር በሳይንስ ቴክኖሎጂና ኢኖቬሽን ጉዳዮች ላይ ውይይት አካሄደ። ውይይቱ በሁለቱ ሀገራት መካከል በሳይንስ በቴክኖሎጂና በኢኖቬሽን ዘርፍ በጋራ ለመስራት በተፈረመ ስምምነት መሰረት እየተከናወኑ ያሉ ስራዎችን ለመጎብኘት፣ ለመገምገምና ቀጣይ አቅጣጫ ለማስቀመጥ ያለመ ነው ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ በዘርፉ ትልቅ ልምድ ካላት ደቡብ አፍሪካ የምርምርና ልማት፣ ቴክኖሎጂ ሽግግር፣ ኢኖቬሽንና ኢንዱስትሪላይዜሽን፣ የሰው ሀብት ልማት፣ የምርምር ባለሙያዎች ትብብር እንዲሁም የጋራ መሰረተ ልማት ዝርጋታና አጠቃቀም ላይ እየተከናወኑ ያሉ ተግባራት ውጤታማነት የአፍሪካውያን ትብብር ማሳያዎች መሆናቸውን አንስተዋል። የደቡብ አፍሪካ ሪፐብሊክ የሳይንስ ቴክኖሎጂና ኢኖቬሽን ሚኒስትር ዶክተር ብሌድ ኒዝማንዴ በበኩላቸው ደቡብ አፍሪካ በ space ና በአስትሮኖሚ፣ በምርምርና commercialization፣ በባዮ ኢኮኖሚ፣ በ artificial intelligence፣ በናኖ ቴክኖሎጂና የሰው ኃይል ልማት ያላትን ልምድ ለኢትዮጵያ ለማካፈልና የኢትዮጵያንም ልምድ ለመቅሰም ዝግጁ መሆኗን ተናግረዋል። በቀጣይ በናኖ ቴክኖሎጂ፣ በ space ሳይንስና በአስትሮኖሚ፣ በ material science እንዲሁም በሰው ሀብት ልማት ትኩረት በመስጠት የአፍሪካን የ2063 አጀንዳ አፍሪካውያንን በማስተባበር እንዲሁም በሀገር በቀል ቴክኖሎጂ ላይ ትኩረት በመስጠት መስራት እንደሚገባ ተመልክቷል። ኢትዮጵያና ደቡብ አፍሪካ ያላቸውን ትብብር በማጠናከር ሌሎችን የአፍሪካ ሀገራት መሳብና ማቀናጀት እንደሚጠበቅባቸው መገለጹንም የሚኒስቴሩ መረጃ ያመለክታል። በውይይቱ ሁለቱ ሀገራት በዘርፉ የጋራ ስራ ለመስራት የሚያስችል የጋራ ፈንድ በማፈላለግና በመመደብ ለመስራትም ስምምነት ላይ መድረሳቸው ተገልጿል። በአማራ ክልል 4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አለመሄዳቸው ተገለጸ። በክልሉ ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7,071,933 ተማሪዎች ለመመዝገብ ታቅዶ የተመዘገበው 2,543,128 መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸዋል። ከ4.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ ሆነዋል የተባለውም የአማራ ክልል ምክር ቤት ቋሚ ኮሚቴዎች የትምህርት ቢሮን የተያዘው በጀት ዓመት አንደኛ ሩብ ዓመት አፈጻጸም በገመገሙበት መድረክ ላይ ነው። በዚህ ወቅትም አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውንና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸውን ኃላፊዋ ተናግረዋል። ትምህርት ቤቶች በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩ በትምህርት ላይ ጫና እንዳደረሰም ኃላፊዋ ተናግረዋል። በሰሜኑ ጦርነት ከወደሙ 4000 ትምህርት ቤቶች መካከል የተጠገኑት ከ10% በላይ ስላልሆኑ በጥራት ላይ ችግር እንዳለውም ገልጸዋል። የቅድመ አንደኛና የሁለተኛ ደረጃ ትምህርት ቤቶች ተደራሽነት ዝቅተኛ መሆኑ፣ የመጻሕፍት በበቂ መጠን አለመቅረብ የቀጠለ ችግር መሆኑን የአሚኮ ዘገባ ያሳያል። የፈረንሳዩ ምግብ ማቀነባበሪያ ዴላሞት ኢንተርፕራይዝ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድረው የቂሊንጦ ኢንዱስትሪ ፓርክ የደረቅ ምግብ ማቀነባበሪያ ፋብሪካ ለመገንባት ፍላጎት እንዳለው ገለጸ። ኩባንያው ከኢትዮጵያ አየር መንገድ ጋር ለመስራት ላሰበው ጣፋጭና ደረቅ ምግብ ማቀነባበሪያ ፋብሪካ በዋናነት ከሚያስፈልጉ ግብዓቶች ውስጥ ስንዴ፣ የቅባት እህሎችና የእንስሳት ተዋጽኦ መሆናቸውን የኩባንያው መስራች ሴባስቲያን ዴላሞት አብራርተዋል። ኩባንያው የሚያስፈልገውን ምርት በ contract farming ቀጥታ ከአርሶ አደሮች ሊወስድ እንደሚችል ተነግሯል። ለዚህ አይነቱ አሰራር ቦሌ ለሚ ኢንዱስትሪያል ፓርክ የሚገኘው የፈረንሳዩ ብቅል አምራች ኩባንያ ሱፍሌት ጥሩ ምሳሌ መሆኑንም ጠቅሰዋል። ኩባንያው ለሚያመርተው ምርት ግብዓት የሚሆኑትን ጥሬ ዕቃዎች ከኢትዮጵያ ከመጠቀም በተጨማሪ በዘርፉ ያካበተውን የቴክኒክ እውቀት ለኢትዮጵያውያን ባለሙያዎች በማስተላለፍ ለሀገራዊ ክህሎትና እውቀት መዳበር የበኩሉን ሚና መጫወት እንደሚያስፈልግም የኩባንያው መስራች መጠቆሙን የኮርፖሬሽኑ መረጃ ያመለክታል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። እስራኤልና ሄዝቦላ በትናንትናው ዕለት ያደረጉት የተኩስ አቁም ስምምነት ዛሬ መተግበር መጀመሩ ተሰምቷል። የእስራኤል የጸጥታ ካቢኔ ትናንት ባደረገው ምክክር የተኩስ አቁም ስምምነት እንዲደረስ መወሰኑ ይታወቃል። የእስራኤልና የሂዝቦላ ጦርነት ማብቂያ ስምምነት በዛሬው ዕለት መሬት ይዟል ሲል የዘገበው ቢቢሲ የተኩስ አቁም ስምምነት ዘላቂ ይሆናል ወይ የሚለው አሳሳቢ ጥያቄ መሆኑም እየተነሳ መሆኑን ጠቅሷል። ሆኖም በሁለቱ አካላት የተደረሰው ስምምነት ቀላል የሚባል እንዳልሆነና ለሰላም አንድ እርምጃ የሚያቀርብ እንደሆነም ነው እየተገለጸ የሚገኘው። በተኩስ አቁሙ ስምምነት መሰረት የእስራኤል ጦር በ60 ቀናት ውስጥ ከሊባኖስ ለቆ የሚወጣ ሲሆን የሊባኖስ ጦር የሀገሪቱ ክፍል በተኩስ አቁም ስምምነቱ መሰረት ለመስፈር ዝግጅት ጀምሯል። ከመኖሪያቸው የተፈናቀሉ ወገኖችም የእስራኤል ጦር ለቆ እስኪወጣ ድረስ ወደ ቀያቸው እንዳይመለሱ ማሳሰቢያ ተሰጥቷል። በስምምነቱ መሰረት የሊባኖስ ጦር 5000 ወታደሮችን እንደሚያሰፍርም ተጠቁሟል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።